ሃሌሉያ ለእግዚአብሔር በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የቃል ኪዳንና የአስራት ልጆች፣ የቅዱሳን ወዳጆች፣ ምእመናንና ምእመናት ሁላችሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን ሰነበታችሁ? አሜን። ጸሎታችን ልመናችንን ያልከለከለ፣ ቸርነቱንና ምሕረቱን ከሁላችንም ያላራቀ፣ በእድሜያችን ላይ ይህን ዕለት ሰዓትና ዓመት ተጨማሪ አድርጎ የሰጠን የሰራዊት ጌታ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ ዘእቤ በከናፍርየ አመ ምንዳቤየ። ከመባዬ ጋራ ወደ ቤትህ እገባለሁ፣ ከስጦታዬ ጋራ ወደ ቤትህ እገባለሁ። በአፌ የተናገርኩትን፣ በቸገረኝም ጊዜ በከንፈሬ የተሳልኩትን ስለቴን ይዤ ወደ አንተ እመጣለሁ። የዳዊት መዝሙር፣ መዝሙር 65 ቁጥር 13 ላይ። ዛሬ እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ከስጦታዬ ጋራ ወደ ቤትህ እገባለሁ የሚል ነው የሚሆነው። የተወዳችሁ ኦርቶዶክሳውያን ምእመናን፣ ታኅሳስ 3 ቀን የእመቤታችን የድንግል ማርያም ዓመታዊ በዓል ነው። ቅዱስ ኢያቄምና ቅድስት ሐና እመቤታችን ድንግል ማርያምን በስዕለት ወደ እግዚአብሔር ቤት ወስደው ያስረከቡበት ዕለት ነው። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በከተማ፣ በገጠር፣ በምእመናንና በካህናት፣ በማህሌት፣ በቅዳሴ፣ በሰዓታት፣ በልዩ ልዩ በዓል በሚገለጽበት መልኩ ይከበራልና ሁላችሁንም እድሜያችሁን አርዝሞ ጤናችሁን ሰጥቶ እንኳን ለዚህ ዕለት፣ ለዚህ ሰዓት፣ ለዚህ ዓመታዊ በዓል በሰላምና በጤና አደረሳችሁ አደረሰን። የተወዳችሁ ኦርቶዶክሳውያን ምእመናን፣ ነቢየ እግዚአብሔር ክቡር ዳዊት ወደ እግዚአብሔር ቤት በሚሄድበት ጊዜ ከምስጋናው፣ ከጸሎቱ፣ ከአምልኮቱ፣ ከአገልግሎቱ በተጨማሪ በጊዜው በኦሪቱ ሥርዓተ አምልኮ መሰረት ይቀርብ የነበረውን መስዋዕት፣ የሚቃጠለውን፣ የሚሰዋውን ከእህል አይነት ከእንስሳትም አይነት ይዞ ይሄድ እንደነበረ በዚሁ በጸሎቱ በዝማሬው መጽሐፉ ይነግረናል። እሱም ብቻም ሳይሆን የፈቃድ መስዋዕት፣ የስዕለት መስዋዕት፣ የምስጋና መስዋዕትም ይዞ ይቀርብ እንደነበረ፣ የሚቃጠልና የሚታረድ መስዋዕትም ይዞ ይቀርብ እንደነበረ ይህ የመዝሙር ክፍል በሰፊው ይነግረናል። ዳዊት ከመባዬ ጋራ ከስጦታዬ ጋራ ወደ ቤትህ እገባለሁ ነው ያለው። እንግዲህ ተወዳችሁ ኦርቶዶክሳውያን ምእመናን፣ በብሉይ ኪዳን ዘመንም ይሁን በሐዲስ ኪዳን ምእመናን የእግዚአብሔር ሰዎች በቸገራቸው ጊዜ፣ በጭንቀታቸው ጊዜ ያጡትን፣ የጎደለባቸውን፣ የተቸገሩበትን ጉዳይ ለእግዚአብሔር ተናግረው፣ ተስለው፣ አልቅሰው፣ ጸልየው፣ ለምነው ሲፈጸምላቸው፣ ባይፈጸምላቸውም ስጦታቸውን፣ መባቸውን፣ የሚቃጠልም መስዋዕት፣ የሚታረድም መስዋዕት ከእህልም አይነት ከእንስሳትም አይነት ይዘው ይሄዱ እንደነበረ መጽሐፍ ቅዱስ ያስተምረናል። ከዚህ ለየት የሚያደርገው ግን በብሉይ ኪዳን ዘመን በተለይ የሳሙኤል እናት ሐናን ስንመለከት ሐና ልጅ በማጣት ቸግሯት እንደነበረ፣ በዚህም ምክንያት ትሰደብ ትነቀፍ እንደነበረ፣ የቤተ መቅደሱ አገልጋይ ኤሊ እንኳን ሳይቀር ባለማስተዋል፣ ችግሯን ባለመረዳት፣ የልቧን ጥያቄ ባለማወቅ ከላይ የሚንቀሳቀሰውን ከንፈሯን ብቻ በመመልከት ሰው ሰውኛውን አስቦ ከአፉ የሚገባ ቃል ሲወጣ አይተናል። የማይገባ ነገር እንደተናገረ ሰምተናል። መጽሐፍ ቅዱስ ያስነብበናል። ሐና ግን ችግሯ ሌላ እንደነበረ፣ እርሱ የእርሷን ሐሳብ እንዳላወቀ፣ እንደዛ መናገር እንደሌለበትም ተናግራ እንደነበረ እናስተውላለን። ሐና የቸገራት ልጅ ማጣት ነው። ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ይላል ነቢየ እግዚአብሔር ክቡር ዳዊት በመዝሙር 126 ቁጥር 3 ላይ። በሀብት ከማይገኙ፣ በስልጣን ከማይገኙ፣ በእውቀት ከማይገኙ፣ በብዙ ብርና ወርቅ ከማይገኙ ስጦታዎች መካከል አንዱ ልጅ ነው። የተዘጋን ማህፀን የሚከፍት፣ የተከፈተውንም የሚዘጋ፣ የደረቀውን የሚያለመልም፣ የለመለመውንም የሚያደርቅ እግዚአብሔር ብቻ ነው። የሳራን ማህፀን የከፈተ እግዚአብሔር ብቻ ነው። ለዚህ ቅድስት ሐናም የሳራን ታሪክ ታውቃለችና የተዘጋውን ማህፀኗን እንደሚከፍትላት አምና ወደ ቤተ መቅደስ በመሄድ ጸልያለች፣ አልቅሳለች፣ ስለቷን ለእግዚአብሔር አቅርባለች። እግዚአብሔርም ጸሎቷንና ልመናዋን የልቧን ጥያቄ ሰምቶ ሳሙኤል የተባለ ልጅ ሰጥቷታል። ይህን የሰጣትን ልጅ በኋላ 3 ዓመት ሲሞላው ከእግዚአብሔር የተቀበልኩትን የልመናዬን ድምፅ ስለቴን መልሼ ለእግዚአብሔር እሰጣለሁ፣ እድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል በማለት ወደ መጀመሪያው ወደ ካህኑ ወደ ኤሊ ፊት ወስዳ ለኤሊ እንዳስረከበች በአንደኛ ሳሙኤል ምዕራፍ 1 ቁጥር 27 ላይ እናነባለን። እንግዲህ ሐና ልጅ አጣች፣ እግዚአብሔርን ለመነች። እግዚአብሔር ደግሞ ለልመናዋ ልጅ መልስ አድርጎ ሰጠ። እግዚአብሔር የሰጣትን ለእግዚአብሔር መልሳ ሰጠች። ይህ እጅግ በጣም ታላቅ ነገር ነው። ብዙ ሰዎች ለእግዚአብሔር የሚሳሉት ዕጣን፣ ጧፍ፣ ሻማ፣ ዘቢብ እንደዚህ ሌሎችም ነገሮች ሊሆኑ ይችላሉ። ነገር ግን ሐና ከዚህ ለየት ያለው ስለተሳለች ልጅ አገኘች። ልጅ እጅግ በጣም ውድ ነገር ነው። የሆዷ ፍሬ ነው። የእንባዋ ውጤት ነው። ይህን የሆዷ ፍሬ የእንባዋ ውጤት የዓመታት ጥያቄ የሆነውን ግን መልሳ ለእግዚአብሔር ነው የሰጠችው። እድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል አለች። እውነት ነው። ሳሙኤል ከ3 ዓመት ጀምሮ እስከ ዕለተ ሞቱ ድረስ እግዚአብሔርን በቤተ መቅደስም ከቤተ መቅደስም ውጭ የእግዚአብሔርን ሕዝብ እያገለገለ እንዳለፈ መጽሐፍ ቅዱስ ያስተምረናል። ከዚህ ቀጥሎ የምንመለከተው እንግዲህ ታኅሳስ 3 ቀን እመቤታችን ድንግል ማርያም የተገኘችው በስዕለት፣ በእንባ፣ በለቅሶ፣ በብዙ ድካም እንደሆነ ተአምረ ማርያም፣ ነገረ ማርያም፣ ስንክሳሩ ሁሉ ያስነብበናል። ቅዱስ ኢያቄምና ቅድስት ሐና ከእግዚአብሔር ለምነው ጸልየው አልቅሰው የተቀበሉትን ልክ እንደ መጀመሪያዋ እንደ ሐና መልሰው ለእግዚአብሔር የሰጡበት ዕለት ነው። በ3 ዓመቷ ነቢየ እግዚአብሔር ክቡር ዳዊት ከስጦታዬ ጋራ ወደ ቤትህ እገባለሁ ብሎ አስቀድሞ ገና ቅዱስ ኢያቄም ቅድስት ሐና ድንግል ማርያምን ከመውለዳቸው በፊት 1000 ዓመት የተናገረውን መሰረት በማድረግ ደግሞም የከንፈራቸውን ስለት በአፋቸው የተናገሩትን በችግራቸው ጊዜ በእግዚአብሔር ፊት የተናገሩትን ተግባራዊ በማድረግ እመቤታችን ቅድስት ድንግል ማርያምን ስዕለት አድርገው ብፅዓት አድርገው መስዋዕት አድርገው ለእግዚአብሔር ሰጥተዋል። ታኅሳስ 3 ቀን የምናከብረው በዓል እንግዲህ ይህ ነው። ቅድስት ሐና ቅዱስ ኢያቄም እመቤታችን ድንግል ማርያም ለእግዚአብሔር የሰጡበት ዕለት። እውነት ነው። እንደ ኦሪቱ ሥርዓተ አምልኮ ሌሎች ብዙ መስዋዕቶችን መውሰድ ይችሉ ነበረ። ነገር ግን የተሳሉት ስለት ድንግል ማርያምን መልሰው መስጠት ነው። ወንድ ቢሆን እንደ ሳሙኤል በቤተ መቅደስ እያገለገለ፣ ሴት ብትሆን ደግሞ እነሆ ሐርና ወርቁን አስማምታ እየፈተለች፣ መሶበ ወርቅ እየሰፋች፣ ማይ ውሃ ጸበል እየቀዳች ቤተ መቅደስህን ታገለግላለች፣ አንተን ታገለግላለች ብለው ተናግረው ነበርና የተናገሩትን ፈጽመዋል። እንግዲህ ይህን በዓል ስናከብር እኛ እመቤታችን ድንግል ማርያም ለእግዚአብሔር ተሰጠች። ለእግዚአብሔር በመሰጠቷ ደግሞ እግዚአብሔር ለቅዱስ ኢያቄም ለቅድስት ሐና የሰጣቸው ጸጋ አለ፣ የሰጣቸው ቃል ኪዳን አለ፣ የሰጣቸው ክብር በረከት አለ። እመቤታችን ድንግል ማርያም ዓለም ከመፈጠሩ በፊት በአምላክ ሕሊና ታስባ ትኖር እንደነበረ መጻሕፍት ይነግሩናል። እውነት ነው። እመቤታችን ድንግል ማርያምን በሐና ማኅፀን በቅዱስ ኢያቄም አብራክ አዘጋጅቶ የኖረው እግዚአብሔር አምላካችን ነው። አዘጋጅቶ ያኖረውን የእርሱ ዋጋ፣ የእርሱ ፍሬ፣ የእርሱ ስጦታ የሆነውን እርሱ ራሱ ለራሱ ያዘጋጀውን ሰው ሊሆንባት፣ ሊገለጥባት፣ ዓለምን ሊያድንባት፣ አው ስጋ ሊለብስባት ያዘጋጃትን መልሰው እነሱ ሲሰጡ እርሱ ደግሞ በቤተ መቅደስ በንጽህና፣ በቅድስና፣ በድንግልና፣ በትህትና፣ በእምነት፣ በፍቅር አሳድጎ ለሁላችንም ጸጋ፣ ለሁላችንም ምግብ፣ ለሁላችንም መሰላል ድልድይ፣ ለሁላችንም ቃል ኪዳን አድርጎ መልሶ ሰጥቶናል። እግዚአብሔር የሰጠውን የሚቀበል፣ የሚቀበለውንም መልሶ ደግሞ የሚሰጥ ነው። ምእመናን፣ እግዚአብሔር ለሰዎች ልጆችን ሰጠ። እግዚአብሔር ሀብትን ሰጠ። እግዚአብሔር እውቀትን ሰጠ። እግዚአብሔር ጥበብን ሰጠ። ደግሞ የሰጠውን እውቀት፣ የሰጠውን ጥበብ፣ የሰጠውን ሀብት፣ የሰጠውን ልጆች ደግሞ እግዚአብሔር ተቀበለ። ለተሰጠው ነገር እንደገና ደግሞ ቃል ኪዳንን፣ ጸጋን፣ በረከትን፣ እድሜን፣ ሰላምን እግዚአብሔር መልሶ ሰጥቷል። አሁን ይህን በዓል ስናከብር እመቤታችን ድንግል ማርያም እንደተሰጠች ብለን የእሷን ታሪክ መተረክ ብቻ አይደለም። የቅዱስ ኢያቄምን፣ የቅድስት ሐናን፣ የሌሎችንም ቅዱሳን ታሪክ መተረክ ብቻም ሳይሆን በዚህ ዘመን እጅግ በጣም የሚያስፈልገው ነገር ቢኖር አንዱና የመጀመሪያው ልጆችን ለእግዚአብሔር ስጦታ አድርጎ መስጠት ነው። አሁን በዚህ ዘመን በጣም የሚያስፈልገን እጅግ የሚገባው ጉዳይ ቢኖር ህየንተ አበውኪ ተወልዱ ለኪ ደቂቅ ነው። በአባቶችሽ ፈንታ ልጆች ተተኩልሽ ተብሎ በነቢዩ በዳዊት እንደተነገረ አባቶቻችን ልጆቻቸውን ቤተ መቅደስ እንዲያገለግሉ፣ እግዚአብሔር እንዲያገለግሉ ቸውን ለእግዚአብሔር በመስጠታቸው ነው። በአብነት ትምህርት ቤት፣ በቤተ መቅደስ፣ በቤተ መቅደሱ፣ በቅኔ ማህሌቱ፣ በአውደ ምሕረቱ፣ በአቋቋም ቤት፣ በቅኔ ቤት፣ በመጻሕፍት ቤት እንዲያድጉ በማድረጋቸው ነው። ስለዚህ እኛም የአባቶቻችን ልጆች፣ እኛም የድንግል ማርያም ልጆች፣ እኛም የእግዚአብሔር ልጆች ነው። ከማህፀን የሰራን እግዚአብሔር ነው። ከማህፀን የሚያወጣን እግዚአብሔር ነው። እግዚአብሔር ለወላጆቻችን ስጦታ አድርጎ ሰጥቶናልና እኛም ራሳችን ዛሬ ለእግዚአብሔር ስጦታ አድርገን መስጠት መቻል አለብን። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሲናገር በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ ኢይፈቅድ ዘኪያክሙ አላ ኪያክሙ ነው ያለው። እኔ የእናንተ የሆነውን አልወድም፣ የእናንተ የሆነውን አልፈልግም፣ በመጀመሪያ የምፈልገው እናንተን ነው ነው ያለው። እውነት ነው። የተወዳችሁ ኦርቶዶክሳውያን ምእመናን፣ እንድናመልከው፣ እንድናመሰግነው፣ እንድናገለግለው በጥንተ ተፈጥሮም በአዲስ ተፈጥሮም የፈጠረን አምላካችን እግዚአብሔር ለዚህ ዓላማ ነው። እግዚአብሔር ሰውን መላእክትን ለቅዳሴ፣ ለውዳሴ፣ ለአምልኮ፣ ለአገልግሎት እንደፈጠረ በስነ ፍጥረት ትምህርት እንማራለን። በሐዲስ ኪዳንም ስንመጣ ይሄው ሐዋርያው ቅዱስ ጳውሎስ መልካሙን ስራ ለማድረግ በክርስቶስ ኢየሱስ እንደገና ተፈጠርን ነው የሚለው። መልካሙን ስራ ለማድረግ፣ መልካም ስራ ደግሞ በሃይማኖት መኖር ነው። መልካም ስራ እግዚአብሔርን ማመስገን ነው። መልካም ስራ እግዚአብሔርን ማገልገል ነው። መልካም ስራ ከእግዚአብሔር ጋር መኖር ነው። መልካም ስራ በእግዚአብሔር ቤተ መቅደስ ሕጉን፣ ትእዛዙን፣ ቃሉን እየሰሙ፣ እየፈጸሙ፣ እያደረጉ፣ እያከበሩ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብ መኖር ነው። ስለዚህ እኛ አሁን ዕጣን እንወስዳለን፣ ጧፍ እንወስዳለን፣ ሻማ እንወስዳለን፣ ዘቢብ እንወስዳለን፣ ብር እንወስዳለን፣ ሌሎች ብዙ ስለቶችን ወደ እግዚአብሔር ቤት እንወስዳለን። ይህ ተገቢ ነገር ነው። ነገር ግን ከዚህ ሁሉ በፊት የሚያስፈልገው ራሳችንን ለእግዚአብሔር ስጦታ አድርገን መስጠት ነው። ራሳችን ለእግዚአብሔር ከሰጠን የኛ የሆነ ሁሉ የእግዚአብሔር ይሆናል። ነቢየ እግዚአብሔር ክቡር ዳዊት ቤተ መቅደሱ እንዲሰራ ሕዝቡን ሲያነሳሳ ምንድን ነው የተናገረው? አዎ እንጨቱን፣ ጽዱን፣ ዘግባውን፣ ብሩን፣ ወርቁን ከማምጣታችሁ በፊት ነፍሳችሁንና ልባችሁን ለእግዚአብሔር ስጡ ነው ያለው። እውነት ነው። ሰው ልቡን ለእግዚአብሔር ከሰጠ፣ ነፍሱን ለእግዚአብሔር ከሰጠ፣ ራሱን ለእግዚአብሔር ከሰጠ የእርሱ የሆነው ሁሉ የእግዚአብሔር ይሆናል። ልድያ ሐዋርያው ቅዱስ ጳውሎስ ወንጌልን ሲሰብክ እግዚአብሔር ሕሊናዋን ልቦናዋን ከፍቶላት ቃሉን ታዳምጥ እንደነበረ መጽሐፍ ቅዱስ ይነግረናል። በሐዋርያት ሥራ ምዕራፍ 16 ከቁጥር 13 ጀምሮ። ታዲያ ልድያ የእግዚአብሔርን ቃል ሰምታ ልቧ ተከፍቶ አዳምጣ ስታምን ተጠመቀች፣ ዳነች። እና ከዛ ቅዱስ ጳውሎስ እንዲህ ነው ያለች፣ በጌታ እንዳምን እንድጠመቅ የእርሱ ልጅ እንደሆን ራሴን ለእግዚአብሔር የሰጠው እንደሆን ከረዳችሁኝ፣ ይህን ታላቁን ጸጋና ስጦታ እናንተ ከሰጣችሁኝ ወደ ቤቴ ገብታችሁ ኑሩ አለችን፣ በግድም አለችን ይላል። ከዛ በኋላ የልድያ ቤት የሐዋርያት ቤት ሆኗል። የክርስቲያኖች ቤት ሆኗል። የምስጋና የጸሎት ቤት ሆኗል። የአምልኮት ቤት ሆኗል። ስለዚህ ምእመናን እኛ ራሳችን ለእግዚአብሔር ከሰጠን የኛ የሆነው ሁሉ ለእግዚአብሔር ይሆናል። ራስን ለእግዚአብሔር መስጠት ማለት ሕጉን ትእዛዙን መጠበቅ ማለት ነው። እግዚአብሔርን ማመስገን፣ እግዚአብሔርን ማምለክ፣ በጸሎት መኖር፣ በንስሐ ሕይወት መኖር፣ በአምልኮት መኖር፣ ስርዓቱን ጠብቆ መኖር፣ ቅዱስ ሥጋውን ክቡር ደሙን እየተቀበሉ መኖር። ታላቁ መስዋዕት፣ ታላቁ ስጦታ፣ የሐዲስ ኪዳን ስጦታ ይህ ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ከቁጥር 1 ጀምሮ ሲናገር እንግዲህ ክርስቲያኖች ሆይ ይላል፣ እንግዲህ ወንድሞች ሆይ፣ ምእመናን ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ እነሆ በእግዚአብሔር ርኅራኄ በእግዚአብሔር ቸርነት እለምናለሁ ይላል። ሰውነታችሁን ሕያው የማይሞት ማለት ነው፣ የሚኖር ማለት ነው። በስጋም ሕያዋን በኋላም ደግሞ በገነት ሕያዋን ሆናችሁ መኖር የምትችሉበትን ደግሞም እግዚአብሔርን ደስ የሚያሰኝ ቅዱስ፣ የተለየ፣ የተከበረ፣ የተመረጠ፣ ኃጢአት የማያድርበት፣ አምልኮ ጣዖት የማያድርበት፣ ጥንቆላ የማያድርበት፣ ስካር ዘፈን የማያድርበት፣ ሌሎች ነውሮች የማያድሩበት፣ እግዚአብሔር ብቻ የሚያድርበት፣ አጋንንት የማያድሩበት፣ ርኩሳን ነገሮች የማያድሩበት፣ ክፉ ሐሳብ፣ ክፉ ምኞት፣ ክፉ ፈቃድ፣ ክፉ ፍላጎት የማያድርበት፣ እግዚአብሔር የሚከብርበት የሚመሰገኑበት፣ ቅዱሳኑ በቃል ኪዳን በአማላጅነት በበረከት በረድኤት የሚገኙበት ሕያው ቅዱስ መስዋዕት ስጦታ፣ መባ፣ ስለት አድርጋችሁ እንድትሰጡ እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም ይላል ለአእምሮ የሚመች አገልግሎታችሁ ነው ይላል። እውነት ነው ምእመናን፣ እግዚአብሔር ካህናት፣ እግዚአብሔርን ዲያቆናቱ፣ ሊቃውንቱ በማህሌት፣ በቤተ መቅደስ፣ በአውደ ምሕረት፣ በስብከት፣ በዝማሬ፣ በኪዳኑ፣ በሰዓታቱ ያገለግሉታል። ምእመናን ደግሞ እግዚአብሔርን በተሰጠን ጸጋ በተሰጠን እውቀት ማገልገል በምንችልበት በገንዘባችን ሊሆን ይችላል፣ በጉልበታችን ሊሆን ይችላል፣ በሙያችን ሊሆን ይችላል፣ ማገልገል እንችላለን። ዛሬ ዛሬ በተለይ በማህበረ ቅዱሳን የአገልግሎት መስኩ የአገልግሎት አደባባዩ እጅግ በጣም ብዙ ነው። እኔ አልችልም የሚል ሰው አይኖርም። እኔ ማገልገል አልችልም የሚል ሴትም ይሁን ወንድ፣ ሕፃንም ይሁን አዋቂ፣ ምዕመንም ይሁን ከተሜም ይሁን ገጠርም አይኖርም። እግዚአብሔር ምቹ ቦታዎችን አዘጋጅቷል። ለዚህ ነው ነቢየ እግዚአብሔር ክቡር ዳዊት አስተዋይ ሰው፣ ቅዱስ ሰው፣ ጻድቅ ሰው፣ የእግዚአብሔር ሰው በምቹ ቦታ በምቹ ጊዜ ወደ አንተ ይጸልያል፣ ወደ አንተ ይለምናል፣ ወደ አንተ ይመጣል፣ አንተን ያገለግላል ይላል በመዝሙር 31 ቁጥር 5 ላይ። ስለዚህ ኦርቶዶክሳውያን ምእመናን ታሪክ መተረክ ብቻ ሳይሆን፣ ያለፈውን ማውራት ብቻ ሳይሆን፣ ያለፈውን መስማት ብቻም ሳይሆን፣ ያለፈውን እየሰማን፣ ያለፈውን እየተናገርን፣ ያለፈውን እየመሰከርን፣ ያለፈውን እየተረክን፣ ያለፈውን እየጠበቅን፣ ባለፈው እየተሳተፍን፣ ያለፈውን ለሚቀጥለው ትውልድ እየመሰከርን እኛ ራሳችን ለእግዚአብሔር የተሰጠ ማድረግ መቻል አለብን። አንዳንድ ጊዜ ሰዎች ህንጻ ቤተ ክርስቲያን ይሰራሉ። አንዳንድ ጊዜ ሰዎች በሬ ያመጣሉ፣ ወርቅ ያመጣሉ፣ ቤታቸውን ይሰጣሉ፣ መኪናቸውን ይሰጣሉ፣ ብራቸውን ይሰጣሉ፣ ብዙ ነገር ለእግዚአብሔር ይሰጣሉ። በዓይናችን የምናየው ሁላችሁም የምታውቁት የምታደርጉት እውነት ነው። ነገር ግን ብዙ ሰው ራሱን ለእግዚአብሔር አይሰጥም። ራሱን ለእግዚአብሔር ስለማይሰጥ ቤተ ክርስቲያን ሰርቶ ህንጻ ሰርቶ ታቦቱ ገብቶ ቤቱ ተመርቆ ሲቀደስበት አያስቀድስም። ስጋውን ደሙን አይቀበልም፣ አያመልክበትም፣ አይጸልይበትም። ወደ ቤቱ አይሄድም፣ አይተጋም። ይሄ ዋጋ አይኖረውም። ምክንያቱም ታላቁ ቤተ መቅደስ እኛ የእግዚአብሔር ልጆች ነንና። እንዲህ ነው ያለው ሐዋርያው ቅዱስ ጳውሎስ፣ እናንተ ሰውነታችሁ ከእግዚአብሔር የተቀበላችሁት የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን? የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ ነው የሚለው። ስለዚህ ቤተ መቅደሱ ያልፋል፣ ህንጻው ያልፋል፣ ሰው ግን አያልፍም። እውነት ነው፣ አያልፍም። ምናልባት የሚያልፈው ሲኦል ሲገባ ነው። የሚያልፈው ገሃነመ እሳት ሲገባ ነው። የሚያልፈው እድል ፈንታው ጽዋ ተርታው በግራ ቆሞ ተወቅሶ ርጉም ተብሎ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ሲሄድ ነው። ነገር ግን ገነት የሚገባ ከሆነ፣ መንግስተ ሰማያት የሚገባ ከሆነ፣ በአባቱ ቀኝ የሚቆም ከሆነ፣ የሕይወትን ቃል ሰምቶ ተመርቆ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀውን መንግስቱን ከቅዱሳኑ ጋራ የሚወርስ ከሆነ ሰው አያልፍም። ስለዚህ እንዳናልፍ ምእመናን ራሳችን ለእግዚአብሔር መስጠት መቻል አለብን።
እውነት ነው። ቅዱስ ኢያቄም፣ ቅድስት ሐና፣ ሌሎችም ለእግዚአብሔር ሰጡ፣ ራሳቸውን ሰጡ። እውነት እኮ ነው ምእመናን። ኢያቄም ራሱን ለእግዚአብሔር ባይሰጥ፣ ቅድስት ሐና ራሷን ለእግዚአብሔር ባትሰጥ፣ የሳሙኤል እናት ሐና፣ ሌሎችም ቅዱሳን እነ አብርሃም እነ ሳራ ራሳቸውን ለእግዚአብሔር ባይሰጡ ኑሮ ስዕለት እኮ ለእግዚአብሔር እንሰጣለን ብለው አይሳሉም። ሲያገኙም እኮ ለእግዚአብሔር አይሰጡም ነበረ። ስለዚህ መጀመሪያ ራሳችን ለእግዚአብሔር መስጠት አለብን። ራሳችን ለእግዚአብሔር ስንሰጥ ጧፉ ዋጋ ይኖረዋል፣ ሻማው ዋጋ ይኖረዋል፣ ዘቢቡ ዋጋ ይኖረዋል፣ ጃንጥላው፣ አልባሳቱ፣ ንዋየ ቅድሳቱ፣ መጻሕፍቱ እምንሰጠው ለነዳያን ሁሉ አዎ ዋጋ ይኖረዋል፣ ጉዳይ ፈጻሚ ይሆናል። ነገር ግን ራሳችን ለእግዚአብሔር ሳንሰጥ ሌላውን ነገር የምናስቀድም ከሆነ እግዚአብሔር ይህን አይደለም የሚለው። ሥጋከ አንጽሕ ሊተ መሥዋዕተ ዘበእንተ ኃጢአት ኢሰመርኩ፣ አንተ አስቀድመህ ስጋህን ንጹሕ አድርገው ነው የሚለው። መባህን፣ ስጦታህን፣ ስለትህን ከማምጣትህ በፊት አዎ መጀመሪያ አንተ ራስህን ለእግዚአብሔር ስጥ ነው የሚለው። የተጣላው ካለ ታረቅ፣ ንስሐ ግባ፣ ጹም፣ ጸልይ፣ ታገስ፣ የእግዚአብሔርን ቃል ጠብቅ ነው የሚለው። ስለዚህ ይሄን አድርገን ሌላውን ነገር ብንወስድ ሌላው ሁሉ እኛን ያከብረናል። እውነት ነው። ሌላውን ነገር ያስፈልገናል። ጽድቅን ለሚፈልጉ እግዚአብሔር በእፍኝ ውሃ፣ በትንሽ ቆሎ፣ በራፊ ጨርቅ፣ በልቃቂ ሳንቲም፣ በድቃቂ ሳንቲም ሸጠው ብሎ የቆጵሮስ ደሴት የደሴተ ቆጵሮስ ሊቀ ጳጳስ የነበረው ኤጲስቆጶሱ ኤጲፋኒዎስ ተናግሯል። በረከቱ ከሁላችን ጋር ይሁን። ስለዚህ ራሳችን ለእግዚአብሔር መስጠት መቻል አለብን። ሌላው ሁለተኛ መስጠት ያለብን እጅግ በዚህ ዘመን የሚያስፈልገው ነገር ቢኖር ልጆቻችን ለእግዚአብሔር መስጠት ነው። ልጆቻችን ለእግዚአብሔር እንስጥ። ልጆችን ከእግዚአብሔር ነው ያገኘነው። ልጆችን ከእግዚአብሔር ነው የተቀበልነው። ቅድም ብያለሁ፣ ልጆች እግዚአብሔር ስጦታ ናቸው። የሆድን ፍሬ የእርሱ ዋጋ ነው። እግዚአብሔር በእውነት ልጅ ካልሰጠ ሀብት ልጅ ሊያመጣ አይችልም። ስልጣን ልጅ ሊያመጣ አይችልም። ሙያ እውቀት ልጅ ሊያመጣ አይችልም። እንዲህማ ቢሆን ኑሮ ብዙ ሰዎች ልጅ በማጣት አይሰቃዩም ነበረ። ብዙ ወላጆች አዎ ልጅ በማጣት ተሰቃይተው ተስፋ በመቁረጥ ሕይወት አይኖሩም ነበር። ደግሞም ለትዳር ፍችም ምክንያትም አይሆንም ነበር። ስለዚህ ልጆችን ከእግዚአብሔር ነው የተቀበልነው። ልጆችን ከእግዚአብሔር ነው ያገኘነው። እኛ ሰዎች ምክንያት ነን። ስለዚህ ምክንያት ሁነን እግዚአብሔር በእኛ በኩል ያመጣቸውን ወደዚህ ዓለም ያመጣቸውን ልጆች መልሰን ለእግዚአብሔር መስጠት መቻል አለብን። በሐዋርያው በቅዱስ ጳውሎስ መልእክት ኤፌሶን ምዕራፍ 4 ቁጥር 1 ላይ ስንመለከት እግዚአብሔር ለቤተ ክርስቲያን ነቢያትን፣ ሐዋርያትን፣ መምህራንን፣ ሰባክያንን፣ አስተዳዳሪዎችን፣ መጋቢዎችን ልዩ ልዩ ጸጋ ያላቸውን ሰጠ ይላል። እነዚህ አምላካችን ኢየሱስ ክርስቶስ ለቤተ ክርስቲያን መሪ፣ አባት፣ አስተማሪ፣ ማካሪ አድርጎ የሰጣቸው መምህራን አባቶቻችን ወላጆቻቸው ለቤተ ክርስቲያን በእግዚአብሔር ፊት የሰጧቸው ናቸው። ለምሳሌ ቀለሚንጦስ ዘሮምን መውሰድ እንችላለን። አግናጤዎስ ለአንበሳ የተሰጠውን መውሰድ እንችላለን። አግናጤዎስ በሕፃንነቱ ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ከወላጆቹ ተቀብሎ አቅፎ ተመልሳችሁ እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ብሎ በምሳሌነት በአርአያነት ያስተማረበት ነው። አግናጤዎስ አድጎ መምህር ሆኖ የቤተ ክርስቲያን ጳጳስ ሆኖ በሰማዕትነት ያለፈ አባት ነው። በረከቱ ከሁላችን ጋር ይሁን። ስለዚህ ኦርቶዶክሳውያን ምእመናን ዛሬ እኛ ልጆቻችንን ለእግዚአብሔር ብንሰጥ ነገ ካህናት ሆነው ያገለግላሉ፣ ነገ ዲያቆናት ሆነው ያገለግላሉ፣ ነገ መምህራን ሆነው፣ ነገ ሰባክያን ሆነው ያገለግላሉ፣ ነገ ጳጳሳት ሆነው ያገለግላሉ። ዛሬ ልጆቻችን ለእግዚአብሔር ካልሰጠን፣ በእግዚአብሔር ቤት ካላደጉ፣ ቃሉን እየሰሙ ቃሉን እየተማሩ እየጸለዩ፣ አዎ ልዩ ልዩ ትምህርትን የአብነት ትምህርትን፣ ቅዳሴውን፣ አቋቋሙን፣ ዜማውን፣ መጻሕፍቱን እየተማሩ ካላደጉ ነገ ካህናት ከየት ነው የምናገኘው? ነገ ዲያቆናት ከየት ነው የምናገኘው? ነገ መምህራንን ከየት ነው የምናገኘው? ነገ ጳጳሳትን ከየት ነው የምናገኘው? እኛ ለእግዚአብሔር ያልሰጠነውን እኛ ያልዘራነውን ከየት ነው የምናጭደው? ሰው የዘራውን ያጭዳል ነው። ስለዚህ መልካም ከዘራን መልካም ነገር እናጭዳለን። ቅዱስ ያሬድ በእውነት በዚህ በህዳር 21 ቀን ዋዜማ የተናገረው ነገር አለ። ዋዜማ ላይ ነው። ኢኀደጋ ለምድር እምቅድመ ዓለም ወእስከነ ዓለም እንበለ ካህናት ወዲያቆናት። እግዚአብሔር ምድርን ያለ ካህናት ያለ ዲያቆናት ከመጀመሪያው ጀምሮ እስከ መጨረሻው ድረስ አልተዋትም ነው ያለው። ምድርን ያለ ካህናት ያለ ዲያቆናት አልተዋትም ማለት እንዲያርሱ እንዲቆፍሩ ማለት የመሬት ጉዳይ አይደለም። የተራራ የሸለቆ ጉዳይ ሳይሆን ምድር ማለት እኛ ሰዎች ማለት ነን። ለምንድን ነው ምድር የተባልነው ሲባል የተፈጠርነው ከምድር ስለሆነ፣ የተፈጠርነው ከአፈር ከመሬት ስለሆነ በተፈጠርንበት በተገኘንበት መሬት ምድር ተባልን። አዳም አንተ አፈር ነህ፣ አንተ መሬት ነህ፣ ወደ አፈር ወደ መሬት ትመለሳለህ ነው የተባለው። ደግሞ ሐዋርያ ቅዱስ ጳውሎስ በሌላ ቦታ ሲናገር የዛን የመሬታዊውን መልክ እንደለበስን የአዳምን መልክ የአዳምን አራያ ስጋ እንደለበስን ሁሉ የሰማያዊውን የኢየሱስ ክርስቶስን መልክ ልንለብስ ልንመስል ይገባናል ነው ያለው። ይሄ ይፈርሳል፣ ይሄ ይበሰብሳል፣ ይሄ ያልፋል። ግን የማይፈርሰውን የማይበሰብሰውን የማያልፈውን መንፈሳዊውን ልንለብስ ይገባል ብሏል። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 50 ጀምሮ ስንመለከት ይህን እናገኛለን። በተለይ ከቁጥር 45 ጀምሮ ስታነቡ ሙሉ ሐሳቡን ታገኛላችሁ። ስለዚህ ምድር ማለት እኛ ሰዎች ነን። በመሰረቱ እመቤታችን ድንግል ማርያም ምድር ተብላለች። ክርስቲያኖች ምድር እንባላለን። ሕያዋን ምድር፣ መልካም ነገር የምናስገኝ ምድር። ስለዚህ ካህናትን ዲያቆናትን እግዚአብሔር ለምድር፣ ለዓለም፣ ለሕዝቡ፣ ለትውልዱ አገልጋይ አድርጎ ከሰጠ እነዛ ከየት ነው የመጡት ስንል ከወላጆች ነው የመጡት፣ ከሰዎች ነው የተሰጡት፣ ካለፉት አባቶቻችን እናቶቻችን ነው የተሰጡት። እኛ የተገኘነው ከእናት ከአባታችን ነው። ከእናት ከአባት ተገኝተን የእግዚአብሔርን ሕዝብ ማገልገል ይገባናል፣ ያስፈልገናል። ስለዚህ ልጆች ለእግዚአብሔር ስጦታ አድርገን መስጠት ያስፈልገናል፣ ይገባናል። በዓሉ የሚያመለክተን፣ ስርዓቱ የሚያመለክተን፣ አምልኮቱ የሚያመለክተን፣ ታሪኩ የሚያመለክተን ይህን ነው። ዳዊት ከመባዬ ጋራ ከስጦታዬ ጋራ ወደ ቤትህ እገባለሁ ሲል የሚቃጠል መስዋዕት የሚታረድ መስዋዕት ብቻ ሳይሆን ልጁን ሶሎሞንን ለእግዚአብሔር ሰጥቷል። ስለዚህ ዳዊት ተስፋው፣ ሐሳቡ፣ ምኞቱ በልጁ በሶሎሞን ተፈጽሟል ማለት ነው። ይሄ የሆነው ልጁ ሶሎሞንን በእውቀት፣ በጥበብ፣ በሃይማኖት፣ በስነ ምግባር በእግዚአብሔር ቤት ማሳደግ መቻሉ ነው። አያችሁ፣ ዳዊት ራሱን ለእግዚአብሔር ሰጠ፣ ቤቱን ሰራ፣ የእግዚአብሔርን ሕዝብ ወደ እግዚአብሔር ቤት አቀረበ። የእግዚአብሔር ሕዝብ ቤቱን ሰርቶ እንዲባረክ ምክንያት ሆነ። እንደገና እግዚአብሔር እውቀትን ጥበብን ከሱም በፊት ከነበሩ ነገስታት ከሱም በኋላ ከሚነሱ ነገስታት በተለየ መልኩ ስለገለጠለት ዛሬ እኔና እናንተ አፋችን ሞልተን ልባችን ነፍተን በድፍረት መናገር መመስከር የምንችልበትን ብዙ ጥበብ እውቀት በምሳሌ የተሞሉ መጻሕፍቶችን ትቶልን አልፏል፣ ለእግዚአብሔር የተሰጠ ስለሆነ። ስለዚህ ራሳችን ለእግዚአብሔር ከሰጠን፣ ልጆቻችን ለእግዚአብሔር ከሰጠን እኛ የእግዚአብሔርን ስራ ሰርተን ማለፍ እንችላለን። በዚህ ዘመን አዎ የሳይንስ የቴክኖሎጂ የአውሮፓ የ globalization ተጽዕኖ ባየለበት በበረታበት ዘመን ልጆችን በእግዚአብሔር ቤት ማሳደግ በመጀመሪያ የሃይማኖት ትምህርት እንዲማሩ ማድረግ እጅግ ተገቢ ነው። በብሉይ ኪዳንም በአዲስ ኪዳንም የተገለጸው እውነት ይሄ ነው። ስለዚህ እግዚአብሔርን መፍራት የመጀመሪያ ጥበብ የመጀመሪያ እውቀት ነውና በእውነት እንዲያው ከሳይንሱ ጋራ ከዘመናዊ ጋራ አጸደ ሕፃናት ስናስገባ እግረ መንገዱን በሰንበት ትምህርት ቤት ደግሞ ለሕፃናት የተዘጋጀ፣ ለልጆች የተዘጋጀ፣ ለወጣቶች የተዘጋጀ መርሃ ግብር አለና ኦርቶዶክሳውያን ክርስቲያኖች ቸል ሳንል፣ በእውነት እንዲያው ቸል ሳንል፣ ግዴለሽ ሳንሆን፣ ስሜቱ ተረድቶን ኃላፊነት ገብቶን የክርስቲያናችን ጉዳይ፣ የሃይማኖታችን ጉዳይ፣ የታሪካችን ጉዳይ፣ የኦርቶዶክሳዊነታችን ጉዳይ ደግሞም የዘመኑ ተጽዕኖ ጉዳይ ገብቶን ልጆቻችን ወደ እግዚአብሔር ቤት እንድንወስድ ያስፈልገናል፣ ይገባናል። ይህ ሲሆን ነው ቤተክርስቲያናችን እየሰፋች እያደገች የምትሄደው። በእውነት ምድር የምትባረከው፣ ስራ የሚባረከው፣ ስልጣን የሚባረከው፣ እውቀት የሚባረከው፣ ሀብት የሚባረከው፣ ትዳር የሚባረከው፣ እድሜ የሚባረከው፣ አይምሮ የሚባረከው እግዚአብሔር ሁሉን ነገር ማድረግ የሚችለው እኛ ለእግዚአብሔር የተመቸን ስንሆን፣ እኛ መጀመሪያ ራሳችንንም ልጆቻችንንም ለእግዚአብሔር ስንሰጥ ከዛ የእግዚአብሔር የሆነ ሁሉ የኛ ይሆናል። ይህን በዓል ስናከብር በዚህ መልኩ ማክበር አለብን። ይህ እንዲሆን አምላካችን እግዚአብሔር በቸርነቱ ይርዳን። ራሳችን ለእግዚአብሔር ሰጥተን፣ ልጆቻችን ለእግዚአብሔር ሰጥተን፣ በስጋም በነፍስም ደስ ተሰኝተን ሃይማኖታችንን፣ ስርዓታችንን፣ ታሪካችንን፣ ትውፊታችንን፣ ኦርቶዶክሳዊነታችንን፣ ማንነታችንን ጠብቀን እንድንኖር እግዚአብሔር በቸርነቱ ይርዳን። የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን ረድኤትና በረከት፣ የእግዚአብሔር ቸርነት አይለየን። ንስሐ ገብተን ስጋውን ደሙን ተቀብለን ርስቱን መንግስቱን ለመውረስ ያብቃን። ወስብሐት ለእግዚአብሔር። እግዚአብሔር ከሁላችን ጋር ይሁን።